ስንታየሁ ነው ያለችው?
ተረጋጉ፣ ተረጋጉ በቃ።
ስንታየሁ ነው ያለችው?
እና ምን እያረግሽ ነበረ?
እንድትነግረኝ
ምን እያረግሽ ነበረ?
የለ ቦጋለ ከኔ ጋር አውራ።
ምኑን ነው የምትፈልጊው?
ተነጋግረን አይደል እንደ ይሄን ሁሉ ነገር ምን ማለት ነው?
ምን አገባሽ?
ምን አገባሽ?
ምን አገባሽ?
እንዴት ነው የማያገባኝ?
መጀመሪያም ለብሯ አይደል የመጣሽው? ምን አገባሽ አንቺ ስለ ስንታየሁ?
አብሮ አደግ ጓደኛ አይደለች እንዴ?
እንዴ ምን አገባሽ አንቺ? የምትፈልጊውን አግኝተሻል እንዴ?
ጠብቅ አልኩህ፣ አትንካኝ። ወደዛ ጠብቅ፣ አሁን የሚመጣውን ነገር።
እንዴ ከመቼ ወዲህ ነው እንዴ ሆንሽው?
ከዛ ደግሞ ከአለም ፀሐይ ጋር ደግሞ የፍቅር ግንኙነት ነበረክ።
ከዛ በኋላ
ከዛ በኋላ ነው ከዛ በፊት ነበር የነበረ?
ከዛ በኋላ።
እሺ፣ ከዛ በኋላ የፍቅር ግንኙነት ውስጥ ገባ
እኮ። ስንታየሁ የት ነች ያለችው? ስንታየሁን ማግኘት እፈልጋለሁ።
እኔ አላቅም፣ አላቅም፣ አላቅም።
ጓደኛዬ ናፍቃኛለች። በቃ ይቅርታ ልጠይቃት እፈልጋለሁ። ድርቅና አያዋጣህም። ዋጋ ትከፍልበታለህ።
አንቺ ጓደኛሽ ናት፣ እኔ ባለቤቴ ነበረች፣ ግን እኔ አላቃትም።
ነበረች ነው እሱ።
እኔ አላቃትም። የልጄ እናት ናት። ዋና እሷን እንዳሳገተ የፈለገበት ምክንያት ያው አብሮ የሚሰሩትን ሀብት ወደ ራሱ ለመጠቃት ስለፈለገ ነው።
ምንም አይነት ስህተት አልፈልግም። አንቺ ራስሽን ነፃ ማውጣት ነው የምትፈልጊው አይደል? ነፃ መውጣት የምትፈልጊ ከሆነ እኔ ስንታየውን ብቻ ነው የምፈልገው።
አንቺ ቆይ ሴትዮ ያምሻል እንዴ? ቆይ ምን እየሆንሽ ነው?
አንተ ይኸውልህ እሷ ጋር አይደለም እኔ ጋር አውራሽ።
ችግርሽ ምንድን ነው? ቆይ እንዴ አጣደፍሽ ጠራሽ?
ምን ሆነህ ቆየህ እኮ፣ ቁጭ በል ቆየህ እኮ።
እንዴ አጣደፍሽኝ እኮ በጣም። ሰላም።
ቅርብ ነኝ አላልክም?
ብፈልግስ ሌላ ነገር?
የምፈልገውን ነገር ማስተናገድ እንችላለን።
እና በዱላ ልምጣ ነው?
በፈለግከው መንገድ።
የሰማኝ ነዋ።
እኮ ቅርብ ነኝ። አንድ ሁለት እያልኩ ነው።
ትደርስበት የለም እንዴ በኋላ?
ምኑን ነው የምደርስበት እንዴ?
አሁንም የማውቀው እኔ ኤፍሬም መሆኑንም አሁን የሰማሁት
እኮ ግን ምንድን ነው የያዘበት?
አላውቅም፣ አልነገረኝም።
ለመደራደሪያ ስለ ልጁ አይደለም ስለ ልጄ ነው ምናምን የሚለው ውሸቱን ነው።
እኔ አላውቅም። እኔ ልጄ ምናምን ብሎ አላለኝም። እሱ ጋር የምፈልገው ነገር አለ፣ እሱን ይዞብኛል።
ያው መጀመሪያም ብሯን ብዬ ነው እሷ ጋር እንትን ያልኩት።
ቀረብኳት ብሯን ፈልጋ ነው።
አህ ብሯን ፈልጌ ነበር። ብር ያው መጀመሪያም የተነጋገርነው በብር ነው አይደለ?
አዎ።
ብርሽን አግኝተሻል አይደል?
ስለዚህ ግን ብሩን ስትሰጠኝ ደግሞ ስማኝ፣
ታዲያ እሱ ለመለያየታችን ምክንያት ከእሷ ጋር መገናኘቷ ከመጠጥ ውጪ ከእሱ ጋር መገናኘቷ ነው እያለኝ ነው ያለው።
በስራ አጋጣሚ ያው እሷ የነበረችበት በካፒታልም ጥሩ አልነበረ። ከብዙ ሰዎች ጋር ትገናኛለች። ያንን ደግሞ እሱ አይፈልግም።
ዘር በል አንተ አይመለከትም። ይኸውልህ የሰማኝ ነው አይመለከትም።
ተረጋጋ። ለራስህ
ጀግና አትባልም ሴትን መተህ።
አንቺ ሰላም።
ምን እያልሽ ነው?
እቺ
እጮዋለሁ፣ ከዚህ በላይ እጮዋለሁ ከፈለግሽ።
የምርህን ነው?
የሰማሽ ነው። የምጠይቅሽን ጥያቄ ብቻ መልሽልኝ።
ጀምር ካሜራን ያህል ነገር ቤት ውስጥ ሲገባ ምንድን ነው የምትጠብቂው?
ከካሜራው ጋር ነው እንጂ ችግርሽ።
መግባባት ቁጭ ብለህ አውርተህም ነገሮችን መፍታት የሚከብድ ነገር አለ እና አውርተን መግባባት ስላልቻለን ነው በሰዓቱ በቃ ሁለታችንም ተለያይተንም ተስማምተንም መኖር እንችላለን ብለው አስበው በዛ ምክንያት ነው እንግዲህ አለመግባባት ተፈጥሮ።
አይ ያው ስለ ቅዱስም አንቺ በደንብ ታውቂያለሽ ማለት ነው።
እኔ ስለ ማርታ ነው የማውቀው። ማርታን የወለደች ጊዜ አብረን ነበርን፣ አንድ ሰፈር።
አሁን ቅርብ ጊዜ ነው የተለያየ ነው አላልሽኝ?
ነኝ አይደለም እንዳንተ። እኔ የማውቀው ስለ ስንታየው በአሁኑ ሰዓት ላይ መሰወሯን ነው። የት እንዳለች አላውቅም። ጠፍታብኛለች፣ ስልኳ አይሰራም። ስለዚህ የሚመስለኝ እኔ ምንድነው እኔ ማግኘት አልፈለገችም፣ አላውቀውም።
መኖሪያ ቤቷንስ ታውቂዋለሽ?
ይሄ ሚስጥር ከማውራትም አንጻር ነገሮችን ከማውራት ምናምን አንጻር በጣም close የሆኑ ጓደኛ ናቸው ሁለቱም ማለት ነው። በጣም ነው የሚዋደዱት። ሚስጥራቸውን አብሮ ነው share የሚደራረጉት፣ አብሮ ነው የሚያሳልፉት፣ አብሮ ነው የሚውሉት።
አሁን ያለው ጎል
ምናልባት ቤቱ ወይ እየጠጣ።
መጠጥ ውስጥም አንቺ ነሽ የከተትሽው አይደል?
አዎ፣ ብቸኝነቱ ስለነበር ያው ከስንታየው ጋር ከተለያየ በኋላ ብቸኛ ነው። ስለዚህ ልተወው አልቻልኩም። ከዛ በፊትም የነበረኝ ነገር ለእሱ ያለኝ ስሜት ጥሩ ነበር።
ማለት
ያው እሷ ቀድማ ባታገባው ኖሮ እኔ ምርጫ የነበር አይነት ሰው ነው።
ለምንድን ነው እሱ የተለያያችሁት ሁለታችሁ?
አልተለያየንም፣ ጠፍታብኝ ነው።
እንደጠፋሽ ታውቂያለሽ?
አዎ፣ ከተወሰነ ጊዜ በኋላ አግኝቻት አላውቅም።
የደህና ቤተሰብ ልጅ ናት። ጥሩ family ላይ ነው ያደገችው እና ምንም ነገር ማድረግ ትችላለች። ማለት ምንም ነገር ፈልጋ ምንም ነገር ማድረግ ትችላለች። እና አጋጣሚ እነሱ ሁለቱ ጓደኛ ስለሆኑ ይጠጣሉ።
ይህን ሁሉ ሰብስበሽ ምንድን ነው የምትሰሪው? ይሄን ሁሉ ሰው ውጩ ቤት ሁሉ ሰው ብቻ ሆኖ ምንድን ነው እያደረግሽ ያለሽው?
ምን ማለት ነው? ሰብስበሽ ከዛ
እና ታዲያ ስለ እኔ መጠጣትና ስለ እኔ ገንዘብ ማጥፋት ምን ያስወራሻል አንቺ? ይሄ የቤተሰብ ጉዳይ አይደል እንዴ?
ስም ማጥፋት እኮ ይኸውልሽ እሱ
ይሄ የቤተሰብ ጉዳይ አይደለም። ባሏ ጋር ተለያይታለች። እኔ በፊት በነበረው ህይወቷ ነው ጓደኝነት።
ሁለተኛውም ትዳር እንደተለያየችም ታውቂያለሽ አይደል?
አላውቅም። ሁለተኛ ትዳር መያዟን እንጂ ምን ላይ እንዳለች አላውቅም።
ከነ አቶ ኤፍሬም ሰዎች ጋር እየሰራሽ ከሆነና በስንታየው መታገት ውስጥ እጅሽ ካለበት መቼም ቢሆን አለቅሽ። መቼም።
ቅዱስ ስለምትለው ልጅ አላውቅም፣ ግን ስንታየው ማርታ የምትባል ልጅ ሴት ልጅ እንደነበረቻት አውቃለሁ።
ልጇን ይዛ ነው የሄደችው ስንታየው። ስለዚህ ሚስቱንም ልጁንም በአንድ ያጣ ሰው ነው። ምንድን ነው ሊሰማው የሚችለው? ብቸኝነት አለ፣ ሀዘን አለ፣ መከፋት አለ።
ምናልባት ጠጥተሽም ስለመጣሽ ምናምን ሊሆን ይችላል እንደዚህ እያወራሽኝ ያለሽ። ችግር የለውም። ኧረ እዚህ ነው፣ እዚህ ነው ቅዱስ፣ ቅዱስ እዚህ ነው። አንተ ተረጋጋ።
ለቀኝ፣ በህግ ለቀኝ፣ ለቀኝ።
ተረጋጋ። እየሰማኸኝ ነው አይደል?
እንዴ ምንድን ነው አባ ምንድን ነው?
ጨርሱ።
በገንዘብ ምክንያት ሸጠችኝ። የእሷ ገንዘብ እኔም paralyze አደረገኝ። ያኔ የተቀበለችው ገንዘብ ነው አሁን እኔ እንደዚህ እንደሆነ ያደረገኝ።
አንተ የአቶ ኤፍሬም ልጅ ነህ?
አዎ የእሱ ልጅ ነኝ። ግን እኔ እሱን እንደ አባት ማየት አልፈልግም።
ለምን?
እንጂ እሷን በጭራሽ አይቻት አላውቅም ነበር። እንደዛ የሚያደርገችው ለምን እንደሆነ ራሱ እኔ ልትገልጽልኝ አልቻለችም። እህቴ ከአባቴ ጋር ነው ያደገችው።
ማሞ እኔ እንደዚህ አይነት ይሆናል ብዬ አላሰብኩም ነበረ። ኋላ ላይ ግን አረ ይቅር ምናምን ስላት ወደ ማስፈራሪያ ምናምን ገባችኝ። በቃ መስራት ጀመርኩ።
ሞክረው ነበር ግን paralyze ስለሆንኩ እንዴት ልፈርመው? መፈረም አልችልም። አሰቃይተውኛል እኮ ሰውነቴ ሙሉ ሽባ እስከሚሆን ድረስ።
አልፈርምም ስላልካቸው ነው የሁሉ ድብደባና እንግልት የደረሰብህ?
አዎ አባቴ በጣም ወንጀለኛ ነው። በጣም ብዙ የማይሆኑ ስራዎች ይሰራል። ሰው ይበድላል። ሰው መበደል ብቻ ሳይሆን በእናቴ ላይ ራሱ ብዙ ብዙ በደል አድርሶባታል። ብዙ።
ወደ እናቴ ቤት ውሰዱኝ፣ ከዚህ አስወጡኝ፣ እኔ እንደዚህ አይነት ህይወት አልለመድኩም፣ ምንድነው አንድ ቦታ ላይ ቁጭ ብዬ ምናምን ብዙ በቃ የማይለው ነገር የለም። እና እንደዚህ አዎ ሲያስቸግረኝ አንዳንድ ጊዜ ያው እንደምታየውም እሱም ወጣት ነው እና
አንተም ትደበድበው ነበር? ትደበድበው ነበር?
አዎ ግን እህቴ በእናቴ በኩል ብቻ ነው አንድ የምንሆነው እንጂ አባቴ እህቴን አልወለዳትም። የነበረች እኛ እንደ ተስፋ እናቴ ነበረች።
ቅዱስ አሁን እንደዚህ
የምወዳቸው ሰዎችም እናቴ ብቻ ነበረች። እናቴ አሳስተውኛል። እኔ መኖሬ ምንም ጥቅም የለውም። ግን በቃ ምን ልበል?
ቅዱስ አይዞህ፣ ይኸውልህ እኔ አንተ ስሜትን ለመጉዳት ፈልጌ ሳይሆን
እኔ ብቸኛ ልጁ አይደለሁም።
ማለት እንግዲህ ውድ ቤተሰቦቼ እንደምትመለከቱት ካሜራዬን ደብቅ ያለው ቤቱንም ነፃ ለማድረግ ጥረት እያደረግኩ ነው ያለሁት። ይኸውልሽ ምንም አይነት ስህተት አልፈልግም። አንቺ ራስሽን ነፃ ማውጣት ነው የምትፈልጊው አይደል? ነፃ ማውጣት የምትፈልጊ ከሆነ እኔ ስንታየውን ብቻ ነው የምፈልገው። ምናልባት የሰራሽ ወንጀል ይኑር አይኑር የማውቀው ነገር የለም። በኋላ የሚጣራ ይሆናል ብዙ ነገሩ። ግን እንደምታዩ ቦጋለ ሁሉ ነገር የሚያውቅ ከሆነ ምንም አይነት እንከን ሳይፈጠር ስለ ስንታየው መረጃ እንድታወጣጩ እፈልጋለሁ። ለማንኛውም ማይኬን እዚህ ጋር ደብቃለሁ። ማይኩ እንዳትነኩት እንዳታነሱት። ማውራት ያለባችሁ ነገር አውጡ።
ምንድነው እንደ አጣድፈሽ ጠራሽኝ?
ምን ሆነህ ቆየህ እኮ ቁጭ በል ቆየህ እኮ።
እንዴ አጣደፍሽኝ እኮ በጣም። ሰላም
ቅርብ ነኝ አላልክም እንዴ?
እኮ ቅርብ ነኝ። አንድ ሁለት እያልኩ ነው።
እና ቆየህ ታዲያ ትደርስበት የለም እንዴ በኋላ?
ምኑን ነው የምደርስበት እንዴ? ከመቼ ወዲህ
ስማኝ ቆይ አሁን ስለ ስንታየው ማወቅ እፈልጋለሁ።
ማለት ምን አገባሽ አንቺ ስለ ስንታየው?
ስንታየው ያለችበት እንዴ አብሮ አደግ ጓደኛ አይደለች እንዴ?
እንዴ ምን አገባሽ አንቺ የምትፈልጊውን አግኝተሻል እንዴ?
ገንዘቡንማ አግኝቻለሁ፣ ግን ስለ ጓደኛዬ ማወቅ አለብኝ።
እና ዛሬ ነው ጓደኛሽ የታየችሽ?
አሁን የምጠይቅህን ብቻ መልስልኝ። ስንታየው ያለችበትን ማወቅ እፈልጋለሁ።
ምንድን ነው የምትጠይቂኝ? ኧረ ጉድ! ከመቼ ጀምሮ ነው እንዲህ አይነት ነገር ደግሞ የጀመርሽው?
ገንዘቡን ነበር የምፈልገው ይሄን ታውቃለህ። ገንዘቡን ካገኘው በኋላ ደግሞ ያለችበትን የደረስክበትን ማወቅ አለብኝ።
ምኑን ነው የምትፈልጊው?
ተነጋግረን አይደል እንደ ይሄን ሁሉ ነገር ያደረግነው?
ምን አገባሽ?
ምን ማለት ነው? ምን አገባሽ?
ምን አገባሽ?
እንዴት ነው የማያገባኝ?
መጀመሪያም ለብሩ አይደል የመጣሽው?
አንተ እኮ ልፈልገኝ የመጣው አይደል እንዴ?
አንቺ ለስንታየው አስበሽ
አሁን አሳሰበችኝ። ያለችበትን ማወቅ እፈልጋለሁ። ምንድን ነው ያደረግከው? ያለህበትን ማወቅ ፈለግኩኝ።
ኧረ ተመስገን ተመስገን ለውጥ። እሺ ከመቼ ወዲህ አንቺ ዛሬ እንዴት ነው አልጠጣሽም እንዴ?
አሁን ሌላ ነገር ውስጥ አትክተተኝ። ሌላ ነገር ውስጥ አትክተተኝ። አሁን ስንታየው ያለችበትን ማወቅ እፈልጋለሁ።
ዛሬ አልጠጣሽም እንዴ? ለዚህ ነበር እንዲህ ያጣደፍሽኝ እንዴ?
ያው
እኮ ስለ ስንታየው ለመጠየቅ።
ያለችበትን የደረስክበትን ነገር ማወቅ የለብኝም?
ስለ ስንታየው ምን አገባሽ?
ተነጋግረን ነው አይደለ ይሄን ሁሉ ነገር ያደረግነው?
ብር ያው መጀመሪያም የተነጋገርነው በብር ነው አይደለ?
አዎ።
ብርሽን አግኝተሻል አይደል?
ስለዚህ ግን ብሩን ስትሰጠኝ ደግሞ ስማኝ፣ ብሩን ስትሰጠኝ ደግሞ ስንታየውን የት እንደምታደርሳት ያለውን ነገር ሁሉ እንደምታስረዳኝ ቃል ገብተህልኝ ነበር።
እንዲህ አይነት ቃል አልተግባባንም።
እንዳትረሳኝ ነው። አሁን ሌላ ነገር ውስጥ አትክተተኝ።
ራስሽ ሴትዮ መሰሚኝ ከሆነ ስሚኝ፣ መጀመሪያም ብርሽን ብለሽ ነው።
ራስህ ያለበትን ነገር ፍራ። ሴትዮ አትበለኝ። ስንታየው ያለችበትን ማወቅ እፈልጋለሁ።
እሱ አያገባሽም።
ሌላ እልህ ውስጥ አትክተተኝ።
ማነው ልብስ የሚገባው? አንቺ
ለምፈልገው ነገር ማድረግ ያለብኝ ነገር እንደማደርግ ታውቃለህ አይደለ?
ምንም ታደርጊያለሽ? እስቲ አድርጊና አሳይኛ።
አሁን ያደረስክበትን ቦታ ምን ላይ እንዳለች የት እንዳለች ማወቅ እፈልጋለሁ።
ምን አገባሽ ነው እያልኩሽ ያለሁት።
ቦጋለ ሰይጣን ውስጥ አትክተተኝ።
ስሜ ነው ስሜ ነው።
ሰይጣን ውስጥ አትክተተኝ። ስንታየው ያለችበትን ማወቅ እፈልጋለሁ።
ከመቼ ወዲህ ነው አንቺ ለስንታየው ሀሳብ የሆንሽው?
በኋላ ይቆጭሃል።
ኧረ ለምን ይቆጨኛል?
ተው ተው።
ከመቼ ወዲህ ነው አንቺ ለስንታየው ሀሳብ የሆንሽው?
አሁን ስማኝ፣ እየለመንኩህም ነው።
ለምን ትለምኛለሽ? ምን አገባሽ?
ያለችበትን ለእኔ ብትነግረኝ ይሻላል።
ምን አገባሽ?
ተው ቦጋለ፣ በኋላ ይቆጭሃል።
ምን አገባሽ?
እሺ፣ እንግዳውስ የሚመጣውን ቁጭ ብለህ ጠብቅ።
ምንም ይምጣ ምን አገባሽ?
ጠብቅ። እሺ።
አንቺ የማይመለከት አንቺ ያገኘሽውን አግኝተሻል።
እኮ አያገባኝም አይደለ?
በቃ መለወጥ ፈልጋለሁ፣ በቃ መለወጥ ፈልጋለሁ፣ ብር ፈልጋለሁ አልሽ፣ ይኸው ብር ወሰድሽ። በቃ
የረዳኸኝ አታስመስል። ለምነኸኝ ነው አይደል እንደዚህ ነገር ውስጥ ያስገባኸኝ።
ተይ እንጂ።
ስንታየውን ለማግኘት ሌላ መንገድ ስለሌለ ለምነኸኝ ነው የመጣኸው።
ተይ እንጂ፣ እኔ ነኛ ሴራ ስጠነስስ የነበረው።
ለምኜ ምናምን ገንዘብ
እኔ ነኛ ሴራ ስጠነስስ የነበረው ከመጀመሪያ።
አታብዛ።
ዝም በይ ወሬኛ። ወይ ዛሬ ምን ሆነሻል ግን አለምፀሐይ?
እኔ ጓደኛ ያለችበትን ብቻ ነው ማወቅ የምፈልገው።
ወይ እንዴት ነው ዛሬ አንድ ሁለት አላልሽም እንዴ ዛሬ?
እሱ አንተን አይመለከትም።
እንዴ እንዴት አይመለከተኝም? ምንም ቢሆን እኮ አብረን የበላነው።
ባሌ ምን ልታደርግልኝ ነው?
እንዴ ምንም ቢሆን አብረን ነው እኮ የበላነው ብሩን እንዴ። እንዴ ችግር ጋብዝሻለሁ።
አልፈልግም።
ችግር የፈለግሽውን አልጋብዝሻለሁ።
አያስፈልግም።
ምን ካሳ ይውረድ?
ለእሱ ነው ያልሻለሁ።
አይ እሱ መሻሉስ እኔ እሻላለሁ። እስቲ አንድ ሁለት በያ በቃ ይምጣ።
አሁን የምጠይቅህ መልስልኝ። የማትመልስልኝ ከሆነ ግን በኋላ ሌላ ነገር ውስጥ ነው የምትገባው።
ወይ ጉድ! ለምን አንቺ ዛሬ ልክ ነሽ ግን?
በቃ ጠብቅ አልኩህ። አትንካኝ ወደዛ።
እንዴ
ጠብቅ አሁን የሚመጣውን ነገር።
ከመቼ ወዲህ ነው እንዲህ የሆንሽው?
ነገርኩህ። እኔ ለመንኩህ፣ አስጠነቀቅኩህ። ስንታየው ያለችበትን ንገረኝ ብዬሃለሁ።
ከሰው ተጣልተሻል ነኝ?
ጓደኛዬ ናፍቃኛለች።
አንቺ ከመቼ ወዲህ ነው እንዲህ አይነት ባህሪ ያመጣሽው?
ሰው አይናፍቀኝም? እኔ እንኳን ስንታየው አንተም ናፍቀኝ ጠርቻለሁ።
መቼ? ዛሬ ናፍቀሽ ነበር እንዴ?
አዎ።
ወይኔ መጀመሪያ ብትነግሪኝ እኮ ቶሎ መጣ ነበር።
በጣም ሰው እየናፈቀኝ Okay፣ እንደዛ ስላልመሰለ ነው የቆየኸው። ስለዚህ ጓደኛዬም ናፍቃኛለች፣ ያለችበትን ማወቅ እፈልጋለሁ። ብትችል አይኗን አሳየኝ።
እስቲ በማያገባሽ ነገር አትግቢ።
እየለመንኩ ነው በቃ።
በማያገባሽ ነገር አትግቢ። በማያገባሽ ነገር አትግቢ።
ጓደኛዬ በጣም ናፍቃኛለች።
ይኸው መጠጥ ከፈለግሽ አለ እጋብዝሻለሁ።
እኔ ስንታየውን የፈለኩት ዛሬ።
በማያገባሽ ነገር በማያገባሽ ነገር ግን አትግቢ።
ጸጽቶኛል። ያደረኩት ነገር ሁሉ ስለጸጸተኝ ስንታየውን ማግኘት እፈልጋለሁ።
ምንድን ነው ያደረግሽው ነገር የጸጸተሽ? እስከ ዛሬ የበደልሻል ነገር እስከ ዛሬ ያደረግሽው ሴራ ጸጸተሽ?
ይቅርታ ልጠይቃት እፈልጋለሁ።
ጸጸተሽ? እሱን እንግዲህ እኔ አላውቅም።
እንዴት ነው የማታውቀው? አንተ ጋር እንደ ያለችው?
እኔና አንቺ አብረን ያለነው ነው። ከጀርባሽ ነው ያለችው ነው ከጀርባዬ።
ምን ማለት ነው?
ምን ማለት ነው? አማርኛ መስለኝ
አንተ ጋር አለች እንደ ስንታየው ያለችው?
ከመቼ ጀምሮ ነው ስንታየው እኔ ጋር ያለችው? በስንት ዘመኗ?
አንተ ጋር እንደምታስቀምጣት ቃል ገብተህልኛል እንደ ወሰድካት? የምትፈልገውን ነገር እስከምታገኝ ድረስ ስንታየው አንተ ጋር እንደምትቀመጥ ነው የማውቀው እኔ።
ስለዚህ አንቺ አያገባሽም ሲጀመር።
እኮ ስንታየው የት ነች ያለችው? ስንታየውን ማግኘት እፈልጋለሁ።
እኔ አላቅም፣ አላቅም፣ አላቅም።
ጓደኛዬ ናፍቃኛለች። በቃ ይቅርታ ልጠይቃት እፈልጋለሁ። ድርቅና አያዋጣህም። ዋጋ ትከፍልበታለህ።
አንቺ ጓደኛሽ ናታ። እኔ ባለቤቴ ነበረች፣ ግን እኔ አላቃትም።
ነበረች ነው እሱ።
እኔ አላቃትም። የልጄ እናት ናት።
አሁን በቃ ናፈቀችኝ። ላገኛት እፈልጋለሁ።
የልጄ እናት ናት። ምን አገባሽ? ምን አገባሽ?
ላገኛት እፈልጋለሁ ጓደኛዬ።
የራስሽ ጉዳይ፣ የራስሽ የራስሽ ጉዳይ።
ወጋዬ ለምን ሰው የሚልን አትሰማም?
በቃ ምን አገባሽ?
በቃ ይቅርታ ልጠይቃት እፈልጋለሁ።
እኔ ይኸው
ቦጋለ የምልህን ነገር ስማኝ። አሁን በቃ ጓደኛዬ ናፍቃኛለች፣ ላገኛት እፈልጋለሁ።
አንቺ አያገባሽም፣ አያገባሽም።
በኋላ የሚጸጽትን ነገር እንዳታደርግ።
ከመቼ ጀምሮ ነው አንቺ እንደዚህ አይነት ሰው የሆንሽው?
ከመቼም ጀምሮ ይሁን በቃ ጓደኛዬ ናፍቃኛለች፣ ይቅርታ ልጠይቃት እፈልጋለሁ።
በቃ እኔ አያገባኝም፣ አላቅም።
እኔ ስለ አንተ አይደለም የጠየቅኩ ያለሁት።
ምንድን ነው? ምን እያደረግሽ ነው?
ይኸውልህ እስካሁን እንዳለ እያወራ የነበረው ነገር እንዳለ ሰምቻለሁ። ከአሁን በኋላ ከኔ ጋር ምንም ነገር እንድንወሻሽ አልፈልግም።
ነግሬ ነበረ። በኋላ የሚጸጽትን ነገር እንዳታደርግ ብዬሃለሁ። የት እንዳለች ንገረኝ ብዬሽ ነበር።
እና ምን እያደረግሽ ነበረ?
እንድትነግረኝ
ምን እያደረግሽ ነበረ?
ይኸውልህ ቦጋለ ከኔ ጋር አውራ።
ቆይ እስቲ ቆይ እስቲ አንተ ምንድን ነው የሰማኸው?
እያንዳንዱ ስታወራ የነበረውን ነገር ሰምቻለሁ። ስንታየሁ ነው ያለችው።
እኔ አላውቅም። ስለ ማነው ስንታየው?
ስንታየሁን አታውቃትም?
ማነው ስንታየው?
ስንታየሁን አታውቃትም?
ማነው ስንታየው? ማነው አንተ?
ስንታየውን አታውቃትም?
ማነህ አንተ መጀመሪያ?
ስለኔ ማወቅ ፈለከው?
አዎ።
አሳውቃለሁ። ለማንኛውም ካሜራ ይስተካከል፣ አስገቡ። ካሜራማኑ ካሜራ ይስተካከል። እንግዲህ ውድ ቤተሰቦቼ ያው ካሜራዬን ደብቄ አንዳንድ መረጃዎችን በእጄ ለማስገባት ጥረት አድርጌያለሁ። ስለዚህ ወደ ቦጋለ ካሁን በኋላ እኔ እናንተ የምንወሻሸው ነገር የለም። ማወቅ ያለብኝን ነገር አለምፀሐይ እንዳለ ነግራኛለች። ግን አንተ ከመጀመሪያው ጀምረህ እንድታስረዳኝ የምፈልገው ነገር አለ። እሷም ቅድም ስትነግረኝ ያልጣመኝ ብዙ ነገሮች አሉ። በአንተና በስንታየው መካከል ግጭት ተፈጥሮ ትዳራችሁ እስኪለያይ የደረሰበት ጉዳይ ምንድን ነበረ?
አንቺ ገና ብዙ ነገር ምን ማለት ነው?
አትዛት አትዛት። እኔ
እስኪ ተወኝ፣ አንዴ ላውራበት።
የምጠይቅህን ጥያቄ ብቻ መልስልኝ።
ምንድን ነው የምጠይቀኝ?
የሰማኝ ነው?
ምንድን ነው የምጠይቀኝ? ምንድን ነው የምጠይቀኝ? ማነህ አንተ?
እኔ ማን እንደሆንኩ በድጋሚ እንዳስረዳ ትፈልጋለህ?
ማነህ አንተ?
ማንነቴ ማየት ነው የምፈልገው?
አዎ።
የሚጸጽትን ነገር ነው እያደረክ ያለው።
ምንድን ነው የሚጸጽተኝ?
አንተ ስርዓትን
ቦጋለ ስነ ስርዓትን ይዘህ ብታወራ ይሻላል።
ምን በጀማ የመጣው እኔን እንትን ለማለት ነው እንዴ? ምን ማነህ አንተ?
አትጩ፣ በቃ እኔ ያለውን ነገር ሁሉ ነግራቸዋለሁ።
አንቺ ቆይ ሴትዮ ያምሻል እንዴ? ቆይ ምን እየሆንሽ ነው?
አንተ ይኸውልህ እሷ ጋር አይደለም እኔ ጋር አውራሽ።
ችግርሽ ምንድን ነው? ቆይ እስኪ አንተ ለቀኝ አንተ።
እኔ ነው ማውራት ያለብህ። የሰማኝ ነው። እኔን አውራኝ።
ለቀኝ፣ በሕግ አምላክ ለቀኝ፣ ለቀኝ ከእኔ ዞር በይ።
እኔን አናግረኝ። የምጠይቅህን ጥያቄ ብቻ የሰማኝ ነው። የምጠይቅህን ጥያቄ ብቻ መልስልኝ። የምጠይቅህን ጥያቄ ብቻ መልስልኝ። የሰማኝ ነው።
ልደበድበኝ ነው እንዴ መጣው?
መደብደብም ካለብኝ ደበድበሃለሁ። የምጠይቅህን ይኸውልህ፣ ዞረህ ወደ እሷ እንዳታወራ። እኔ የምጠይቅህን ብቻ ነው የምትመልሰው። የሰማኝ ነው አይደል?
ለቀኝ ብያለሁ።
እየሰማኝ ነው አይደል?
ለቀኝ ብያለሁ።
አንተ ለምንድን ነው የምትጠየቀውን በአግባቡ ማመለሰው?
ተረጋጋ።
ሌላ ነገር ነው የምፈልገው።
ብፈልግስ ሌላ ነገር?
የምፈልገውን ነገር ማስተናገድ እንችላለን።
እና በዱላ ነው የምታምነው?
በፈለግከው መንገድ።
የሰማኝ ነው። የምጠይቅህን ጥያቄ ብቻ ነው የምትመልሰው።
ትለቁኛላችሁ? አለቁኝም?
ባለቅ ምን አባት አመጣለህ?
ለቁኝ።
ምን አባት አመጣለህ? ባለቅ
ለቁኝ።
አሁን የምጠይቅህን ጥያቄ ብቻ መልስልኝ።
ባልመለስስ?
ይኸውልህ ቦጋለ፣ እኔ ሁሉንም ነገር ነግሬያቸዋለሁ። ሰውየውን ብቻ ነው የማላውቀው፣ ስለሱ ነው ያልነገርኳቸው። ስለዚህ ምንም የምትዋሸው ነገር የለም ከዚህ በኋላ አትድከም። የት እንዳረካት ብቻ ነው ማወቅ የሚፈልገው።
ይኸውልህ በድጋሚ አላስጠነቅቅም። እሺ የሰማኝ ነው። ይኸውልህ ከፈለክ አስተነፍሳለሁ፣ እስከምፈልገው ድረስ አናገርሃለሁ።
እሱ ለእኔ ምክንያት አይሆነኝም።
ማወቅ የምፈልገውን ነገር ንገረኝ። ስንታየሁ ነው ያለችው?
ስንታየሁ እኮ ረጅም ጊዜ እኮ ከተፈታ ወደ 20 ምናምን ዓመት ሆነን እኮ።
እያንዳንዱ ነገር ከእሷ ጋር ስታወራ የነበረውን ነገር እየቀዳው ነበር። ስልክ አስቀምጬ እንደወጡ ታውቃለህ አይደል?
እኔ በምን አውቃለሁ? ይሄ ጥንቋይ ቀልባለሁ።
እያንዳንዱ በካሜራ መያዝ ያለብኝን ነገር ይዤ ያለው እንዳለ ስታወራ የነበረውን ደግሞ እያንዳንዱን ነገር ማለት ነው record ሳደርግ ነበር የነበረው። አሁን ይኸውልህ እንድትዋሸኝ ምናምን ነገር እዚህ ጋር እንትን እንድትል ፊልም እንድትሰራብኝ አልፈልግም። የሰማኝ ነው አይደል?
የሰማሁ ነው።
ስንታየሁ ነው ያለችው?
እኔ አላቅም። ስንት ጊዜ 20 ምናምን ዓመት ሆነን እኮ 21 ዓመት አካባቢ ሆነን ከተገናኘን።
እንዳለች አታውቅም?
21 ዓመት አካባቢ ሆነን።
ስንታየሁ የት እንዳለች አታውቅም ወይ? ይኸውልህ ስንታየሁ የት እንዳለች አታውቅም ወይ?
እንዴ ቆይ ምን እየሆንክ ነው?
ስንታየሁ ነው ያለችው? የሰማኝ ነው። የት ነው ያለችው ስንታየሁ?
አላቅም።
የዲሶልን ሴጣን ውስጥ ለመክተት ነው የምፈልገው።
እናንተ በዱላ ነው የምታምኑት?
ትነግረኛለህ አትነግረኝም?
21 ዓመት ሙሉ እኔ ከየት አምጥቼ በምን አውቃለሁ?
ስንታየሁ የት እንዳለች አታውቅም?
አላቅም።
እርግጠኛ ነህ?
አላቅም።
እርግጠኛ ነው ወይ? እርግጠኛ ነው ወይ? የሰማኝ ነው? እየሰማኝ ነው? እርግጠኛ ነው ወይ?
አላቅም።
ይኸውልህ እንደዚህ እንደዚህ ይከሰክሳል። ስንታየሁ ነው ያለችው?
ተረጋጉ።
ስንታየሁ ነው ያለችው?
ተረጋጉ፣ በቃ ተረጋጉ።
ትነግረኛለህ አትነግረኝም?
ተረጋጋ።
ትነግረኛለህ አትነግረኝም?
ተረጋጋ ብያለሁ።
ትንሽ ላረጋጋው፣ ካሜራውን ያዝ። ይኸውልህ ቦጋለ፣ ሌላ ነገር ውስጥ እንድከተኝ አልፈልግም። አሁን ይኸውልህ ረጋ ብዬ ለማውራት እሞክራለሁ ከአንተ ጋር። የያዝኩትን መረጃ በእጅ ይዣለሁ። ግን ቅድም አለምፀሐይ ስትነግረኝ የነበሩ ነገሮች አሉ፣ ያልጣሙኝ ብዙ ነገሮች አሉ። ዋነኛው ለአንተና ለስንታየው መለያየት ምክንያት የነበረው ነገር ምንድን ነው?
እኔና ስንታየው መለያየት ምክንያት የነበረው ያው መጠጥ ነው። ስንታየው በጣም መጠጥ ጠጣ ነበረ። በቃ እንግዲህ መጠጡን ለማስተው ብዙ ጣርኩኝ፣ ሞከርኩኝ፣ ምንም ሊሆንልኝ አልቻለም። ያው መጀመሪያም ብሯን ብዬ ነው እሷ ጋር እንትን ያልኩት።
ቀረብኳት ብሯን ፈልጋ?
አዎ ብሯን ፈልጌ ነበር። ግን እሷ ሌላ ሰው ጋር ነበረች፣ ሌላ ሰው ነበረ አብሯት እንትን የሚለው፣ አብረው የምትሰራው ሰው ነበረ። አብረው ስራ የምትሰራው ሰው ነበር። እኔ ተይ ተይ
እልህ አታምታታ። ከመጀመሪያው ጀምረህ በግልጽ እንድነግረኝ ፈልገው ስንታየውን የቀረብኳት ገንዘቧን ፈልገ ነው።
ገንዘቧን ፈልጌ።
ከዛ ደግሞ ከአለም ፀሐይ ጋር ደግሞ የፍቅር ግንኙነት ነበረክ።
ከዛ በኋላ
ከዛ በኋላ ነው ከዛ በፊት ነበር የነበረ?
ከዛ በኋላ።
እሺ፣ ከዛ በኋላ የፍቅር ግንኙነት ውስጥ ገባ። ሁለቱም ጋር አንድ ላይ በነበሩበት ሰዓት ላይ ከሁለቱም ጋር ግንኙነት ኖሮክ ከእንትና ወለድክ አይደል? ከስንታየው ወለድክ።
ወልጃለሁ። አንድ ልጅ።
ከስንታየው ወልደህ ግን ከአለም ፀሐይ ጋር መገናኘትን አላቆምክም።
አላቆምኩም። ያው ረጅም ታሪክ ነው፣ ግን ያው ይከብዳል ለማውራትም። ግን normally አለም ፀሐይን እወዳታለሁ አሁን ላይ። ግን ስንታየው ደግሞ ብዙ ነገሮች ታደርገኝ ነበር። ብዙ በደሎች ትበድለኝ ነበር።
ምንድን ነው የምትበድለው?
በቃ ከሌላ ከሀብታም ጋር ገጥማ እኔ እንደው ተይ ተይ እረፊ እያልኳት ከሌላ ሰው ጋር ስራ ጀምራ ነበር።
ከኤፍሬም ጋር ስራም የጀመረችው ግንኙነትም የጀመረችው ከአንተ ጋር ከተለያያችሁ በኋላ ነው አይደል?
መጀመሪያም ነበራት ግንኙነት። ነበራት ግንኙነት።
አለም ፀሐይ ልክ ነው የሚያወራው ነገር? የሰማሽኝ ነው አይደል?
እሷ ይሄን አታውቅም።
ለምን ደግሞ አታውቀውም? እሱ ጓደኛዋ አይደለች?
አታውቅም። አታውቅም።
ሲጀምር እያንዳንዱን ነገር የምታደርገውን እያንዳንዱን ነገር እሷ ከጀርባዋ ብትወጋትም እያንዳንዱን ነገር የምታወራውን ግን ታውቅ ነበር፣ ትነግራትም ነበር።
አታውቅም። ውሸት ነው።
እሺ አንተ በምን አወቅህ?
በኋላ ነው ከኤፍሬም ጋር ጓደኝነት የጀመረው።
ከእሱ ጋር ከተለያዩ በኋላ ስራስ ቢዝነስ የጀመሩት መቼ ነው?
ከዛ በኋላ ይመስለኛል እንጂ የራሷን ስራዎች ነበር የምትሰራው መጀመሪያ።
ታዲያ እሱ ለመለያየታችን ምክንያት ከእሷ ጋር መገናኘቷ ከመጠጥ ውጪ ከእሱ ጋር መገናኘቷ ነው እያለኝ ነው ያለው።
በስራ አጋጣሚ ያው እሷ የነበረችበት በካፒታልም ጥሩ አልነበረ። ከብዙ ሰዎች ጋር ትገናኛለች። ያንን ደግሞ እሱ አይፈልግም።
ምክንያቱም ገንዘብህን እንዳታባክንብህ አንተ ገና ለገና እሷን አስወግደህ ገንዘቡን ስለምትወስደው።
አዎ ግድ ነው።
እሺ ልጅህ የት ነው ያለችው? ስለ ልጅህስ የምታውቀው ነገር አለ?
አዎ አቶ ኤፍሬም ጋር ነው ያለችው።
የት ነው ያለችው? ከአቶ ኤፍሬም ጋር አንድ ላይ እንደምትሰራ ታውቃለህ? ልጅ
እንዴ ምን ማለት ነው?
ማለት
እንዴ ልጄ እኮ አግቷት ነው አቶ ኤፍሬም ራሱ።
ያ አቶ ኤፍሬም እየሰራች እንዳለ አላቅም ምናምን ብለህ ልክደኝ ነው?
አቶ ኤፍሬም ልጄን አግቶብኝ መደራደሪያ ነው እሷን አምጣልኝ አለኝ።
አታስመስል። ይኸውልህ አታስመስል።
ምንም ማስመሰል አይደለም።
የማይሆን ነገር አዘላብድ።
ማስመሰል አይደለም።
አንተ ይኸውልህ አላማህ ምን እንደሆነ አላውቅም።
ንገረኝ አልክ አይደል?
ስንታየውን ከ20 ምናምን ዓመት በኋላ ለምን እንደፈለግካት ከዛ በኋላም ለምን እንዳሳገትካት አላማህን በግልጽ እንድነግርህ የምፈልገው እንጂ ከማርታ ጋር የሚያገናኘው ምንም ነገር የለም
እኮ። አሁንም እየነገርኩ ያለ ስንታየውን በልጄ አስፈራርቶኝ ነው።
የት ያሳደግካትን ልጅ ነው?
ስንታየውን ካመጣ ልጄ እሰጥሃለሁ ስላለኝ ነው።
የት ያሳደግካትን ልጅ ነው?
አቶ ኤፍሬም እንዴ ምንም ቢሆን የወለድኳት እኮ ናት።
ልጄ ምናምን የምትለው የት ዞር አይተሃታል?
በዛም በዚህም ቢሆን የወለድኳት ልጅ ናት። ዞሬም አላየኋት። መጀመሪያም እሷ ናት የሰጠቻት ለአቶ ኤፍሬም። ስለዚህ አሁን ደግሞ እኔ ልጄን ፈለግኳት።
ልጅ ብታገኝ ምን ልታደርግ እንደምችል ግን ታውቃለህ?
ምንም አላውቅም። ምንም አታደርገኝም። ልጇ አይደለሁ አባቷ አይደለሁ እንዴ?
እሷ ለገዛ ወንድሟ የተመለሰች አይደለም። ወንድሟ እንዴት አድርጋ ስታስደበድበው ስትገርፈው እንደነበረ ምን አይነት ሴጣን እንደሆነች አታውቅም ልጅ።
ምንም ታርገው ብቻ ልጄ እኔ ጋር ትምጣ።
ስለዚህ ልጅን ለማግኘት ነው ስንታየውን አሳልፈህ የሰጠው።
አዎ ልጄን ለማግኘት ነው። ለልጄ ደግሞ ምንም ነገር ሆናለሁ። ምንም ቢሆን እኮ አብራኬ ክፋይ ናት።
ስንት ብር ተከፈለህ?
ተከፍሎኛል፣ በበቂ ብር።
እኮ? ስለዚህ እያሰብክ ያለው ስለ ገንዘቡ ነው እንጂ ስለ ብር ስለ ገንዘቡ ነው እንጂ ስለ ልጅ አይደለም።
አይ እኔ ልጄን ነው ልጄን ነው ብሩን አይደለም።
አለም ስለዚህ ነገር አውርቶሽ ያውቃል? ስለ ልጁ?
ስለ ልጁ አላውቅም። እሱ ጋር ግን አሁን ከሚለው ሰውዬ ጋር እኔ ሰውዬውንም አላውቀውም። አሪፍ ቢዝነስ አግኝቻለሁ። እሱ ጋር የምፈልገው ነገር አለ። እሱን የሚመልስልኝ ስንታየሁ ሰጠው እንደሆነ ነው።
የሚፈልገው ነገር ገንዘቡን ነው ወይስ ስለ ልጁ አውርቶሻል?
አላወራኝም። እሱ ጋር ግን በጣም የሚፈልገው ነገር እንዳለ ነው የነገረኝ።
ምንድን ነው የወሰደብህ? ልጅህን የሁሉ ዓመት እንዳልፈለግካት አውቃለሁ። ምንድን ነው የወሰደብህ ኤፍሬም?
ልጅቷ ግን እዚህ ሀገር አይደለም ጉዲፈቻ የተሰጠችው የነበረው። እኔ የማውቀው ያንን ነው። ለነጮች ጉዲፈቻ እንደሰጠች ነው የነገረችን ስንታየው።
እሱ ሆን ብላ ስንታየው ለእናንተ እንድትረጋጉ ወይ አርፋችሁ እንድትቀመጡ የነገራቻችሁ ትርክት ነው እንጂ በአቶ ኤፍሬም ቤት ማደጓን ሙሉ የሚያረጋግጥ መረጃ እጃችን ላይ ገብቷል።
እኛ አናውቅም።
አሁን ሙሉ ለሙሉ እሷ
ውጪ እንዳለች ነው የምናውቀው። ልጅቷ እንደዛ አይደል ያለችው? ጉዲፈቻ እንደተሰጠች ውጪ ላሉ ሰዎች እንደሰጠች ነው እኔ የማውቀው እንደዛ ነው።
አቶ ኤፍሬም ጋር ያለችው።
በፊትም ታውቃለህ አንተ ይሄንን?
አዋቅ ነበር።
እያወቅህ ነበር ሳትፈልጋት የቀረው።
ግን ባመጣትም እኔ እሷን ማስተዳደር ስለማልችል ያለኝ አቅም ያን እሷን ማስተዳደር
አንተ ከራስህ አልፎ ዓለም የምጠጣበትን ነገር cover የምታደርግ ሰው አይደለህ እንዴ?
እሱ አሁን በአሁኑ ነው። አሁን ባለው
በፊትስ ቢሆን ስትለያዩ እኮ ማለት ነው በጣም ምስኪን ስለነበረች ስንታየው የሚያስፈልግህን ንብረት ሰጥታሃለች አይደል? አንተ እንዝላል ስለሆንክ አጠፋኸው እንጂ የሚያስፈልግህን ነገር አልሰጠችም።
እንዝላል ሆኜ ሳይሆን ንዴት ስላለብኝ ነው።
ንዴት ስላለብህ የእሷን ገንዘብ ማጥፋት ነው እንዴት የምገልጸው? የእሷን ገንዘብ በማጥፋት በመጠጣት
አዎ ለራሴ አዎ።
እንጂ ልጁን ማሳደግ ከብዶህ አይደለም። ልጅን ማሳደግ ከብዶህ አይደለም።
አይ ከብዶኝ ነው።
አለም ምናልባት አንቺም አሁን ደብቀሽ ነው ያለ ነገር ካለ ይኸውልሽ፣ አሁን አንቺን ነፃ ለማውጣት ጥረት እያደረግኩ ነው ያለሁት።
አሁን ግን ልጄን ፈለግኳት።
ምንም የማውቀው ነገር አለ።
የደረሰብሽን ነገር አውቃለሁ፣ ያለሽበትን ሁኔታ አውቃለሁ። እኔ አንቺን መርዳት ባለብኝ ልክ ልረዳሽ ፈቃደኛ ሆኛለሁ። ይሄ ሰውዬ ግን የነገረሽ አሁን እዚህ ጋር ቅድም ስታወሩም ያልተገለጸ ግን ነገር እንዳለ እየተሰማኝ ነው ያለው።
ቅድም የጠየኩኝ ስንታየው የት እንዳለች እንዲያሳየኝ እንዲነግረኝ ነው። ለእኔ ሊነግረኝ ፈቃደኛ አይደለም። እኔ አሁንም የማውቀው እኔ ኤፍሬም መሆኑንም አሁን የሰማሁት።
እኮ ግን ምንድን ነው የያዘበት ለመደራደሪያ ስለ ልጁ አይደለም ስለ ልጄ ነው ምናምን የሚለው ውሸቱን ነው።
አላውቅም፣ አልነገረኝም። ቅድም ነግሬሃለሁ። እኔ አላውቅም። እኔ ልጄ ምናምን ብሎ አላለኝም። እሱ ጋር የምፈልገው ነገር አለ፣ እሱን ይዞብኛል። እኔ ደግሞ ጉዳይ የነበረው በሰዓቱ ገንዘቡን ስለሆነ እኔ ጉዳዩንም አልጠየኩትም። የሚመለከተኝም አልመሰለኝም። ስለ ልጁም አላውቅም። ሲጀመር ልጅቷ እዚህ ሀገር እንዳለችም አላውቅም።
ሲጀመር ለምን እነግርሻለሁ? ለምን እነግርሻለሁ? ልጄ ነው በቃ አለ ካልኩሽ የሆነ ነገር የምፈልገው ነገር አለ ካልኩሽ ልጄ ናት።
እኔ ከእናንተ ነው የሰማሁት አሁን ማርታ እዚህ ሀገር እንዳለች።
ልጄን ነው የምፈልገው። ሌላ ምንም የምፈልገው ነገር የለም።
ከስንት ዓመት በኋላ ነው ዛሬ ልጅህን የምትፈልገው?
እሱ አንቺን አይመለከትሽም። ያልወለደ አያውቅም።
አንተ ስለወለድክ ነው የሁሉ ዓመት ጥላት ቆይተህ ቆይተህ አሁን ዛሬ ድንገት ትዝ ብሎ ዞረህ ልጄን አስጥላለሁ ምናምን ብለህ ባለቤትን አሳልፈህ የሰጠው።
አዎ ልጄን ምንም ቢሆን የአብራኬ ክፋይ ናት።
ይኸውልህ በጣም ትልቅ ሰው ነህ ብዬ እያከበርኩ ነው እስካሁንም ዝም ብዬ ቁጭ እያልኩት እንጂ አንተን እየደበደብኩ የምፈልገውን መረጃ ማስወጣጣት ለእኔ በጣም ቀላል። የምትፈልገው እሱን ከሆነ አደርገዋለሁ።
አሁን ምንድን ነው የፈለገው?
ስንታየው ነው ያለችው?
ስንታየው ኤፍሬም ጋር ናት።
የኤፍሬምን አሳልፈህ የሰጣት
የኤፍሬም ሰዎች ወስደዋታል። መጥተው
አንተን ወስደህ ያስረከብካት
መጥተው ነው የወሰዷት።
ምን እየደረሰባት እንደሆነ ታውቃለህ? እዛ
ምን አውቃለሁ።
ማለት ያልገባኝ ነገር ከዚህ ሁሉ ዓመት በኋላ ለምንድን ነው አንተ ስንታየውን ለማግኘትም ለማሳገትም የፈለክበት ነገር ምንም ግልጽ አልሆነልኝም። አቶ ኤፍሬምስ እንዴት ቀጥታ አንተ ጋር መጥቶ ማለት ነው በእንደዚህ አይነት ጉዳይ ከአንተ ጋር ሊደራደር ቻለ?
አቶ ባህሩ የሚባሉ ሰው አሉ እና በአቶ ባህሩ በኩል ነው የመጡት።
ማን ናቸው?
አቶ ባህሩ ከኤፍሬም ጋር የሚሰራ ሰው እና ከኔ ጋር ደግሞ በጣም አብሬ እሱ ጋር እሰራ ነበር። እህል ነጋዴ ነው እና እህል መጋዘን አለው። እሱ ጋር ነበርኩ እየሄድኩኝ አንዳንድ ስራዎች የምሰራው የመጠጥ ምናምን የማገኘው እሱ ጋር ነው። አንዳንድ ስራዎች ያሰራኝ ነበረ እና ብዙ ጊዜ ደግሞ አጥብቆ ይጠይቀኝ ነበረ ስለሷም በስንታየውም ይጠይቀኝ ነበረ። ከረጅም ዓመት በኋላ እንደውም እንዴ ይሄ ሰውዬ ምን አስቦ ነው ሁላ እያልኩ ነበረ። በጣም አጥብቆ ይጠይቀኝ ነበረ። እና የሆነ አንድ ላይ የሚሰሩት እንትን አለ፣ ትልቅ ቢዝነስ አለ። እና ያን ቢዝነስ እንትን እንዲሉ ነው አብረው ለመስራት ከስንታየው ጋር።
ከማን ጋር? ከስንታየው ጋር? ስንታየውና ባህሩ ናቸው ቢዝነሱን የሚሰሩት?
አዎ ይሰሩ ነበር።
እሺ።
እና ያም ቢዝነስ እኔ የዛ ቢዝነስ ተካፋይ እንደሆን ውስጤ ስላሰበ ነው ይሄን ነገር እንዲሆን ያደረኩት።
እኮ ቢዝነሱን አቶ ባህሩና ስንታየው የሚሰሩ ከሆነ እዛ ቢዝነስ ላይ ተካፋይ ለመሆን አንተ እሷን ማሳገት ምንድን ነው ጥቅሙ?
ያው እሷ ከታገተች ማለት እኔ ቢዝነሱ አካል ሆናለሁ ማለት ነው። እኔ ተካፋይ ሆናለሁ ማለት ነው።
የሆነ ቅብጥርጥር እያረክብኝ ነው ያሉት። እሺ ከዛስ በኋላ ምን ተፈጠረሽ?
ዋና እሷን እንዳሳገተ የፈለገበት ምክንያት ያው አብሮ የሚሰሩትን ሀብት ወደ ራሱ ለመጠቃት ስለፈለገ ነው። ያ ነው ምክንያቱ።
ስለዚህ እሷ እንድታገት ተፈለገ።
አዎ።
ከዛ እሺ አንተ አመቻቸህለት፣ አለም እዚህ ቤት እንድትጠራ ታደረገችው። ከዛ በኋላ የአቶ ባህሩ ሰዎች ይዘውት እንደሄዱ ነው እየነገርከኝ ያለው።
አዎ።
አሁን የት እንዳለች ታውቃለህ?
አላውቅም።
አቶ ባህሩ ሲን ያለው
ቤቱ ወይም ስራ ቦታ።
ያለበትን ቦታ ታውቃለህ?
አዎ።
በመካከላቸው ያለው ግንኙነት ምንም እየገባኝ አይደለም፣ ግን ያው ለማጣራት ጥረት እናደርጋለን። ይኸውልህ አሁኑኑ ማለት ነው አቶ ባህሩ አለበት የተባለበት ቦታ ይዘኝ እንድትሄድ እፈልጋለሁ። ሙሉ አድራሻውን የቤቱንም የስራውንም ቦታ አድራሻ እፈልጋለሁ። ከዛ ውጪ ደግሞ ማለት ነው አቶ ባህሩ ምን አይነት እህሎችን እያመጣ እንደሚነግድ እያንዳንዱን መረጃ እንድሰጠኝ እፈልጋለሁ። የሰማኝ ነው። ለማንኛውም ውድ ቤተሰቦቼ እዚህ ጋር አዲስ ፍንጭ ያገኘን ይመስለኛል። ትክክል ከሆነ አቶ ባህሩ የሚባሉ ሰውዬ ስንታየው እንደወሰዱ ነው እየነገረኝ ያለው። ትንሽ ግራ የሚያጋባ ነገር አለ። እናንተም ግራ እንደተጋባችሁ ስሜቴ divert እንዳደረገባችሁ እርግጠኛ ነኝ። ለማንኛውም ያሉትን ነገሮች ለማጣራት ጥረት አደርጋለሁ። የምደርስበትን ነገር እንግዲህ በቀጣይ ቪዲዮ ወደ እናንተ ይዤ ለመምጣት ጥረት አደርጋለሁ። ስንታየውን እንደምናገኛት እርግጠኛ ነኝ። እዛ ጋር ሞታለች ተብሎ የሚሰራው ፊልም ትክክል እንዳልሆነና ስንታየውን ስናገኛት ስለ ማርታም ይሁን ስለ ቅዱስ ስለ አቶ ኤፍሬምም ብዙ መረጃዎች ትነግሩኛለች ብዬ ተስፋ አደርጋለሁ። ለማንኛውም አስቸኳይ ጉዳይ የሚሆንብን ነገር ስንታየውን አግኝቶ ካለችበት ወይም ታግታበት ከተቀመጠችበት ቦታ ነፃ ለማውጣት ነው። የነዚህን ጉዳይ እንግዲህ ለህግ አካላት አሳልፌ የምሰጣቸው ይሆናል። የህግ አካላትም እንግዲህ የሚደርሱበትን ነገር በቀጣይ ቪዲዮ ላይ ለእናንተ ለማቅረብ እሞክራለሁ። እስካሁን ድረስ ፕሮግራሜን ስትከታተሉኝ ስለቆያችሁ ከልብ አድርጌ ነው የማመሰግናችሁ። አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰባችሁን መሆናችሁን አትርሱ። እንዲሁም ደግሞ የደወል ምልክቷን በማብራት ሁሌ ቪዲዮ በለቀቅ ቁጥር እንዲደርሳችሁ ማድረግ ትችላላችሁ። ቪዲዮ like እና share በማድረግ ለወዳጅ ዘመዶቻችሁ አድርሱልኝ። በቀጣይ እስክንገናኝ ድረስ ቸር ቆዩልኝ።